እና
በ prank የሴቶች መቃጠል ነበረ። ሊንዳን አይታችኋል? እንደዚህ ጭልል እንዴት እንዳረጋት መኝታ ቤት።
እወጣለሁ። እሺ እወጣለሁ። እሺ።
ግርም ድንቅ ያለኝ የሊንዳና የቅዱስ ፍቅረኛሞች ወይስ አያገረመኝ?
ከወንድሞችሽ ጋር ሄደሽ ይቅርታ
ለሁሉም ሀሳብ መስጠት ስለምፈልግ ቀንጨብ ቀንጨብ አድርጌ ይዤላችሁ ነው የመጣሁት። እስከ መጨረሻ ድረስ አዳምጡኝ።
እንዴት እንደምወዳት እንዴት እንደማፈቅራት ታውቃላችሁ እናንተም ግን
ምን የምትል ከሆነ ለምን ራሳ
ቅዱስ ሊንዳ ከሆቴል ጠፍታበት እየፈለገ ነው። ኤፋው እንግዲህ የቅመሟ ወንድም በዚህ መልኩ እየተነፋረቀ ይገኛል። ወንድ አያልቅስ።
በጣም እየተጎዳው ነው። ራሴን እያጣው ነው። ቤተሰብ እስከ ማስጨነቅ ድረስ።
በአቶ ብሩኬ ንግስት እዚህ ጋር አንዱ ወንድማችን ልበለው ወይስ ኢትዮጵያዊ ያለቅሳል ያለቅሳል።
እያጣው ነው። ቤተሰብ እስኪጨነቅብኝ ድረስ።
ቤተሰብ ተጨነቀልህ። ያላጩልህን ልጅ አግብተህ ለምን የሚያጩልህን አታገባም? ቤተሰብ እንዳይጨነቅ።
ሚስጥር አለ። አሁን ሀይሚና ብሩክ አራት ልጆች እንዳላቸው ታውቂያለሽ?
እና ብሩኬ ስራ ላቱ ልጆች ዛሬ አያታቸው ሰማች ማለት ነው። ሰምታ ግን የምስራቹን አልሰማችም። ነገር ግን በአቋራጭ ጎዳና አቶ መለኛው ሰርግ የበላ ሰው አቶ መለኛው እንግዲህ ወንድ ልጅ ዱብ አድርጓል። ሀቫችን ደግሞ ወንድ ልጅ እንዳልወልድ ሴት ልጅ እንደወልድልሽ እንዴት አርጌ ነው የምወልደው እያለ እናቱን እየጠየቀ ነው። አንተ መጀመሪያ ሁለት እንቁላል አትስበር፣ አንድ እንቁላል ስበር ሴት ልጅ እንድትወልድ ከፈለክ። ሀባችን መከታችን የቅመሟ ወንድም የቡቡዬ ወንድም አደል? ትክክል አደል? ቤተሰቦች ሴት ልጅ እንደወልድ ምን ላድርግ አላለም እናቱን። ስለተሳል ጥሩ ጥሩ መልስ ነው። ጥሩ መልስ ሙሽዬ ሙሽዬ ስለመጣች በጣም አድርገን እናመሰግናለን። የልጅሽ ደስታም ደስታችን ስለሆነ እንኳን ደስ አለሽ ማለት ነው። በድጋሚ ከአራት ልጆች ውጪ በልጅ ልጅም በወንድ ልጅ ተሸልማለች። ሙሽዬ እንግዲህ ይመችሽ። እንግዲህ ቡራው ሴት ልጅ ነው መጀመሪያ እያለ ነው እንግዲህ ያፍህን ያድርግልህ። እናት ግን ሴት ልጅ ትፈልጋለች። ፈጣሪ እርዳ። እንግዲህ ዘሩ በሃይሜ በኩል ከሄደ ነው ሴት እንጂ በብሩኬ በኩል እንደምታዩት ወንድ ነው። ወንድ ወንድ። አይ እንግዲህ ወንዶች ሴት እንድትወልዱ ማለት ነው በደንብ አትላፉ። በቃ እንዴ በደንብ አትላፉ። So ሴት ልጅ እንዲወለድ አንድ እንቁላል መስበር ነው። Double እንቁላል እየሰበራችሁ ነው ወንድ የምትወልዱት ማለት ነው። ሴቶች እያሰጣጣችሁን አስተካክሉ። እንግዲህ ምንም ማድረግ አይቻልም። Oh my God፣ ሳይንስ ነው ያለው፣ እኔ አይደለሁም። በኋላ ደግሞ ወይኔ ምን ሆነሽ ነው ምናምን እንዳትሉ፣ ሳይንስ ነው ያወራው፣ እኔ አይደለሁም። ይሄ ግድ ነው፣ በቃ የዘር መራቢያ ነው፣ አለቀ። ሀብ እንኳን እንዴት ነው የሚወለደው እያለ እናቱ እየጠየቀ ገርሞኛል። ሙቼ የምንታቀና ነው ደግሞ ሆ ወይ ጉድ! የሚናገሩትን አያውቁምና ይቅር በላቸው ይባላል። ሀብ እንደው ተሳስታል ባይሆን ናኔን እንዴት ነው ሴት ልጅ መወልደው ምን ላድርግ ብትል ናኔ መላውን ትነግራለች። ምክንያቱም ዶክተርም ስለሆነች ትርፍ አንጀትን አክማለሁ ስትል ስለሰማው ማለት ነው አይደል? ቤተሰብ ሰላም ጤና ይስጥልን የኔ ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ተቀላቀሉ ማለት ነው። የሳቅ ጨዋታ አንዳንድ ሀሳቦች share የምንደራረግበት ነው። እናንተ በ comment እኛ ደግሞ በሀሳብ ከች እንላለን ማለት ነው። ስለ ብሩኬም፣ ስለ ሃይሚም፣ ስለ ሩታም፣ ስለ ማራኪም፣ ስለ ሁሉም ነገር ከቻሳ እንላለን ማለት ነው። በብዛት በብዛት ግን በጨረቃ family ነው። በጨረቃ family ዎች እንግዲህ ትናንትና ሃይሚዬ በቅናት እንጭርጭር ያለችውን አዳሜ ለወንድ እንዲህ ትሆኛለሽ፣ ለወንድ እንደዚህ እንደዚህ። ታዲያ እኮ ለባሏ ነው እንደዚያ የሆነችው። So ይገባታል፣ ግን ትንሽ ቀነስ ማድረግ ይገባታል። ደግሞ አንዳንዴ ሳስበው ማለት ነው ልብሱን chapstick እስከ መቀባት ጉንጩን እስከ መንከስ ድረስ የሚያደርስ ነገር ምንም ነገር የለም guys፣ አይደል ቤተሰቦች? እና ፍቅራችሁን ደበቅ ለማድረግ መሞከር መቻል እንዳለባቸው ያው ነግሬያችኋለሁ። ብዙዎቻችሁ accept አድርጋችሁታል። ብዙዎቻችሁ ደግሞ ፍቅረኛዋ እኮ ነው ምናምን፣ ፍቅረኛዋማ ፍቅረኛዋ እኮ ነው፣ ግን እንደዚህ መሆን የለባትም ለማለት ያክል ነው። By the way እኔ ካሜራ ያየች ሁላ ነው የሚመስለኝ እንጂ ሀይሚ እንደዛ ትሆናለች ብዬ እኔ መገመት ራሱ እየከበደኝ ነው ቤተሰቦች ማለት ነው። ምክንያቱም ከማውቃት አንጻር ለማመን ተቸግሬያለሁ። ነገር ግን ያው ይሁን ምንም ማለት አይቻልም። አንዴ ሆኗል ሆኗል ትላላችሁ። ሌላው እንግዲህ አብርሃምን ሩታ እግሩ ላይ ወድቃ ይቅርታ ትጠይቅ ብላችኋል። Oh my God፣ በጣም በጣም ይቅርታ። ይሄን ነገር እኔ አልቀበለውም። ምንም አይነት ሩታ ጥፋተኛ ብትሆንም አሁን ላይ እግር ወድቆ ይቅርታ የመጠየቅ ግዴታ የለባትም። እርጉዝ ናት፣ ልጁን የተሸከመችው። እንደውንም እሱ ይቅርታ ራሱ ማድረግ አለበት እንጂ እሷ እግር ስር መውደቅ የለባትም። እኔ እቃወማለሁ። እርጉዝ እኮ ናት እንዴ! ምን አስባችሁ ነው? ሌላው ሲቀጥል ደግሞ የቅመሟ ወንድም፣ ወንዶች ግን 2017 አልቅሶ ያላችሁ ማን ነው ግን እንዴ? ኤፋ ስቅስቅ ብሎ የደመን ባላለቅስም ቤዝዬ እንደዛ ስትለምንህ እምቢ ብለህ አበባህን ዝርግት እያረክ እንዴት ነው ቅጠል ያደረካት?
ኧረ ወንዶችዬ እያሰባችሁ ተመልሳችሁ ልትመጡ የማይሆን ነገር የሚጸጽት ነገር ለምን ታደርጋላችሁ? የማይሆን ነገር አታድርጉ ወንዶችዬ። ምን አስባችሁ ነው? መጀመሪያ ከራሳችሁ ጋር ሁኑ፣ ከማልቀሳችሁ ከመነፋረቃችሁ በፊት። እንዴ ኤፋው ምን አስበህ ነው? የቅመማ ወንድም እኔ እንዲህ አንተን አልጠበቅኩም። ጉድ ፈላ። አብሬ ሲያለቅስ ሲያለቅስ አስተው ነው አሁን ጀግና አስደረግ ነው ሲያለቅስ እንደዚህ ማለት ነው። ሰው አሁን ደግሞ ምን ይምጣልኝ ነው ኤፋ? እንደዛ ስትለምንህ ነበር እኮ ቤዝዬ፣ ቤዝዬ ተው እኔ አፈቅርሃለሁ እያለች በአደባባይ ወጥታ እንደምታፈቅርህ እየተናገረች ሴት ልጅ በዛ ልክ መውደዷን ስትገልጽ ስትናገር የገፋት ወንድ አሁን ላይ ሲያለቅስ ምን ይመስላታል? ቆይ አስባችሁታል? እኔ ያ የማን ነው ያ የቲክቶከሩ ሰውዬ ወሽመጤ ብጥስ ብሏል እንዴ! ወሽመጧን ብጥስ ካደረግከው በኋላ እንደገና እኔ ቤዝዬም በጣም ነው የምወዳት፣ በጣም ነው የማፈቅራት። ኧረ አይነፋም። ኤፋ ምን አስበህ ነው? ምንም አይነፋም። ያሁኑ እንባ እንዲህ የአባይ ውሃ የመሰለ እንባ ይዞ እዚህ ጋር እንደ ሴት ማንባት shame ነው፣ shame ነው ኤፋ። እንዲህ ቤዝዬ ይመችሽ፣ ይመችሽ ቤዝዬ። እንዲህ አልፈልግም ብሎ ለሄደ ወንድ ማልቀስ ያንሰው ነው። ሌላ እንግዲህ ዛሬ በብዙ አይነት ሀሳብ አስተያየት ነው የመጣሁላችሁ። እንግዲህ የሊንዳ እንደዚህ ተቀይራ በቱታ በቀሚስ ባሸንዳ እየመጣችልን ነው። እንግዲህ አቤት ቅይር ማለት! እኔ የቅዱስና የሊንዳን ፍቅረኛሞች ለመሆን ማለት ነው ማመን እያቃተኝ ነው። አዲስ ፍቅር ነው ወይስ የቆየ ፍቅር ነው? ግራ ተጋብቻለሁ። ለብሩክን እድሜ ለብሩክና ለሃይሚ አስተዋወቁን፣ ፎንቃ ሆኑብን ማለት ነው ቤተሰቦች። ነገር ግን ሆቴል ነው ያረፈችው ሊንዳ። እንግዲህ መቀሌ ሄደዋል አሸንዳ ሆቴል ውስጥ እንግዲህ ከሌላ ሴት ጋር ነኝ፣ ሌላ ሴት ይዤ ነው እንደዚህ ተሳስቼ ነው ምናምን። እንዴ እየቀናችሁ እኮ ነው ሊንዳ። እና ምንና ምን ናችሁ? ፍቅረኛ ናችሁ ወይስ ዩቲዩበሮች ናችሁ? እኛ እኮ ግራ ተጋባን። አሁን ላይ እንደዚህ ያዙ ይልቀቁኝ ይላሉ፣ ይፋቀራሉ። በኋላ ደግሞ ሲለያዩ መከራ ማልቀስ። እንዴ ሰው ሰሞኑን እኮ የውሃ ሚዲያ በስማም ተጨናንቋል በወንዶች እንባ። የ2017ን ለማሰናበት ይሁን ምን ይሁን አይዱ ነው አላቅም። ብቻ ለማንኛውም ሴቶችዬ ራሳችሁን ጠብቁ። ሊንዳ እንደዚህ እንግዲህ በቱታ በተለያየ ልብስ ፏ እያለች እየመጣችላችሁ ነው። ኮመንታተሮች ሰርቶላችኋል። በዚህ አጋጣሚ አለባበስሽን አስተካክዪ የምትሏት እውነት ተግባራዊ ያደርጋለች። ሊንዱዬ ይመችሽ። የቡራና የሃይሚ መከታ፣ ቅዱስዬም የሃይሚና የቡራ መከታ ተመልሳችሁ መታችሁ ከእነሱ ጋር ብናያችሁ አብራችሁ ብትሰሩ በጣም ደስ ይለናል። በነገራችን ላይ ሊንዳ መሟዘዟ ደስ ይለኛል። እኔ ለምን እንደሆነ ባላቅም ማለት ነው። ቅዱስም የሆነ ኮራ ያለ ጀነን ለማለት የሚሞክር አይነት ወንድ ነው። ሰብሰብ ያለ ወንድ ይመስለኛል እንደዚሁ ሳስበው ማለት ነው። ብዙ ብዙ አላየሁትም። ከሀይሚ ጋር በነበረው ቪዲዮ ነው እሱን accept ያደረግኩት። ብሩክም ቢሆን እንትን ሊንዳም ብትሆን ጎበዝ ከዋኝ ናት። ብሩክን በጥፊ አቃጠለችው። ቤተሰብ ወደ ኋላ ተመልሼ አትበሉኝና ማለት ነው። እና እዚህ ጋር እንግዲህ እሷ ሆቴል ናት፣ እሱ ቤተሰቦቹ ጋር ነው። Oh my God፣ ቤተሰቦቹ ጋር ለምን አልሄድሽም ሊንዳስ ነው የኔ ጥያቄ። አሸንዳ ነው እንግዲህ ሄደችው። የመቀሌ ልጅ ናት ነው ወይስ የሌላ ሀገር ልጅ ናት? ለምን ሆቴል አረፈች ነው የኔ ጥያቄ ማለት ነው። በእርግጥ መብቷ ነው፣ ግን ቤተሰብ የላትም። እሱ ደግሞ ቤተሰቦቹ ጋር ነው። No ያኔ ለቅዱስ ብላ ነው የሄደችው። አቤት የፍቅር የሚከፈል መስዋዕትነት guys፣ ይመቻችሁ፣ ያዝልቅላችሁ፣ ያዝልቅላችሁ። ግን በኋላ እንዳታለቃቅሱ። በመጀመሪያ ተስማሙ። በመጀመሪያ ወደ ፍቅር ዓለም ከመግባታችሁ በፊት ተስማሙ። ምክንያቱም ይመስለኛል ቅዱስም በእርግጥ ስለማያስታውቅበት ነው። ሊንዳም ቅዱስም ብዙ life አሳልፈዋል። እንደ ብሩኬና እንደ ሀይሚ አይደሉም። ሀይሚና ብሩኬ እኮ ገና ሹካና ማንኪያ ናቸው። ሀይሚና ብሩኬ ማለት ነው። ማለት ያልተከፈተ ሹካና ማንኪያ አንድ አይደለም። የተበላበትና ያልተበላበት አንድ አይደለም አይደል? ሀይሚና ብሩኬ እንደዛ ናቸው። ሁለቱም ሹካና ማንኪያ ናቸው። እንደዛ ያልኩበት ምክንያት እንደተቃላችሁ ምንም ማንም ምንም አላያቸውም፣ እርስ በራሳቸው ነው የተያዩት ለማለት ፈልጌ ነውና በመካከላቸው የፈለገ ነገር የቅናት መንፈስ ቢመጣ በእነሱ መካከል ምንም ያን ያህል የሚያሰጋ ነገር ምናምን የለ። በብሩኬን በኩል በሀይሚን በኩል ነፃ ናቸው እንደምናያቸው ከሆነ ማለት ነው። ምክንያቱም ሚዲያ ብዙ ነገር ይይዛል። አሁን ሊንዳ የሆነ ነገር ቢፈጠር ከቅዱስ ጋር እርግጠኛ ነኝ በጣም ብዙ ነገር ይወጣላታል። እሷ ግን ያው በስራ ምክንያት በምናምን እየተባለ ያው የሴት ልጅ ማረለች life ይቀጥላል። እና ትንሽ ከቅዱስም ያኔ ተለቅ ያለችም ትመስለኛለች። ብቻ አላቅም፣ በእድሜ መገመት አልችልም። ለነብሩኬ ግን ታላቅ ናት የኛ ውድ ቤተሰቦች። ያም ሆነ ይህ እንግዲህ ጽቦቴ እኛ ወደንሻል፣ በዚሁ ቀጥሉበት።
አብሮት ያለውም ልጅ ምርጥ ልጅ አለ፣ ሚኮ ነው የሚባለው። እሱ ራሱ በደንብ ይከውናል። ጠፋች ምናምን ብሎ አስጨልሎታል። ነገር ግን በመሀል ማላ ባትጠቀሙ በጣም ደስ ይለናል። የኛ ውድ ቤተሰቦች፣ የኛ የጨረቃ መከታዎች የምትሰሩት ድራማ በጣም ጥሩ ነው። ግን አትማሉ ማላ ማለት ነው። ፍቅራችሁን ደግሞ ይፋ ለማድረግ ሞክሩ እንጂ ዝም ብላችሁ ኧረ እንደነ ቡርኬና እንደነ ሀይሚም መቀጠል ይከብዳል ብዬ አስባለሁ። በሊንዳና በቅዱስ ለምን ብትሉኝ እንደነገርኳችሁ ነው። ብሩኬና ሀይሚ ሹካና ማንኪያ ናቸው። So እነሱ ቢቀጥሉ ያምርባቸዋል፣ ምንም ችግር የለውም። ፍቅራቸውን ሳይገልጹ ቢቀጥሉ ማለት ነው። እና ለቅዱስና ለሊንዳ ይሄን ይመስላል። እዚህ ጋር ደግሞ እንግዲህ የሀይሚ አፍቃሪ ነኝ ያዙ ይልቀቁኝ እያለ ይገኛል። ምክንያቱም እንግዲህ ሀይሚ ለስንት ሰው ነው የምትሆነው? እንግዲህ አንዴ ቀድማ ይዛለች እሷ፣ ማንም ማንም ሲያይባት የምትፈልገውን መርጣ ይዛለች። ከዛ ለማስጣል መፍጨርጨር እንደው እካብ ውስጥ ልግባ ያለ እባብ መሆን አይሆንባችሁም? እንደው ምን እኔ እንጃ። እኔ ይሄ ልጅ ግርም ነው የሚለኝ። ቤተሰብ እኮ ቤተሰብ አስቸግሬ ይላል። ቤተሰብ እርቦ ጠምቶ ከሆነ እንጂ ለጥጋበኛ ሰው ሴት አፈቀርኩ ላለ ወንድ አሁን ማን ነው ማንኛው ቤተሰብ ነው የሚጨነቀው? እባክህ ደግሞስ አፍቅረኝ ተብለሃል እንዴ? ራስህ ወደህ ነው ያፈቀርከው። የሚሆንህን ሰው አይተህ ማፍቀር ያንተ ፋንታ ነው። ይልቁንስ እንደው ብሩኬና ሀይሚን አደንቃችኋለሁ፣ ቻናሌን አበረታቱኝ፣ subscribe አድርጉኝ፣ ይህን ይህን ስራዋን እወድላታለሁ ብለህ ሌሎቹ እንደሚፈተፍቱት ብትፈተፍት ምን ችግር አለው? የማይሆን ነገር ላወርድ ብሎ ከጣራ መቧጠጥ አለመሰላል ነው የዚህ ልጅ ነገር የሆነብኝ ማለት ነው። እኔ ደግሞ ይህ ስራ ብዬ እኔ ራሱ እንትን ብያለሁ፣ አበረታትቼዋለሁ። ነገር ግን አንዳንዴ ደግሞ ዝም ብሎ እየሄደ ነው ያለው፣ መስመር እየሳተ ነው ያለው። ስለዚህ በእርግጥ እንዲህ እንዲህ ስላልክ ሀይሚ አትገኝም። ሀይሚ የመረጠችው ምርጫዋን ይዛለች፣ ኩሮዋን ይዛለች። ትላንትና አይተሃል እንዴት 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 ደም ስሯ ግትርትርትር እንዳለ ማለት ነው ለብሩክ። So ከብሩክ ውጪ ማንንም ሰው አታይም። ፈጣሪም ፍቃዱ ይሁን ከብሩክ ሌላ አያሳያት። ብሩክም ደግሞ ከሀይሚ ውጪ ሴት ሴት አትምሰለው ብሩክ ማለት ነው። ከእህትነት ከጓደኝነት ውጪ በፍቅር ደረጃ ሴቶቹ ሴት ሴት አይምሰሉት በልብ ውስጥ ማለት ነው ለብሩኬ። እንዲሁም እናታቸው ሴት ልጅ ትጠብቃለች። ፈጣሪ ከሰጣቸው ከብሩክና ከሀይሚ ሴት ቢወለዱ አቤት ደስታ! ደግሞ ሰሞኑን እያሳቀፋችሁት ነው ብሩክን። ወይኔ ሴቷ ልጅ ሲስማት እንዴት እንደሚያምርበት፣ ወይኔ ሲያየው ምን ይሰማዋል እያልኩኝ ነበረ የኔ ውድ ቤተሰቦች። ስለዚህ ሀይሚን አፈቀርን ብሩኬን አፈቀርን ለምትሉ ሰዎች ረጋ ሰከን ማለት ይጠበቅባችኋል። እዚህ ጋር እነሱ እንደዚህ በቅናት እየተንጨረጨሩ እያያችሁ እናንተ ላፍቅር የምትሉት ነገር እኔ ለእኔ ግር ነው የሚለኝ፣ ግራ ነው የሚገባኝ ማለት ነው። ብዙዎቻችሁ ደግሞ ሀይሚ እንደዚህ የሆነ በምትሰራው ስራ አንድ ነገር ሴቶችም ሆኑ ሴቶች ሲናገሩ የምታፈቅሩት ናችሁ ምናምን ማለት አትችሉም። አስተያየት ማንም ሰው ይሰጣል። Comment እንደምትሰጡት ልክ ማንም ሰው አስተያየት ይሰጣል። አስተያየት ስለሰጠ ግን ብሩክ ተፈቀረ ማለት አይደለም። እንደዚህ አፍ አውጥቶ ሀይሚን አፈቅራታለሁ ብሎ ለሚመጣ ሰው ነው እንጂ ለሀይሚዬ comment ይሄ እንደዚህ ጥሩ አይደለም እንደዚህ ስለተባለ አፍቃሪ ነን ማለት አይቻልም። ትናንትና ስታሽቃብጭ የነበርሽ comment ስር ስላለሽ ማለት ነው። እና ይሄን ይመስላል ዛሬ ይዤላችሁ የመጣው ቪዲዮ። እናመሰግናለን። መልካም።